ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
السلام عليكم ورحمة الله وبركاته። ዛሬ አላህ ስብሓነሁ ወተዓላ ፈቃዱ ከሆነ የምናየው ፎቶ በእስልምና ምን ያህል የተወገዘ ነው የሚለውን ለማየት እንሞክራለን። አብደላህ ብን መስዑድ ነቢዩ እንዲህ ሲሉ ሰማኋቸው አሉ። إن أشد الناس عذابا عند الله يوم القيامة المصورون፣ ከሰዎች መካከል ቅጣት የሚበዛባቸው ፎቶ አንሺዎች ናቸው ይላሉ የአላህ መልእክተኛ። رواه البخاري ومسلم። ፎቶ ብሎ ማለት እስልምና ላይ የተወገዘ ነው። ጀሀነም ውስጥ ሊያስገባና ቅጣት ሊያሰጥ የሚችል ጉዳይ ነው። ለዚህ ነው የአላህ መልእክተኛ ያስጠነቀቁት። ዛሬ እኛ በየፌስቡኩ በየቴሌግራምና በየዋትሳፕ ፎቶ መለጠፍ እንደ ሕክማና እንደ ዳዕዋ የሚታይበት ሰዓት ላይ ነው የደረሰው ነው። እኛ ባጢል ሲደጋገም እውነት ይመስላል እንደሚባለው ነቢዩም ሲያስጠነቅቁበት የነበረ፣ ሰሃቦች ሲያስጠነቅቁበት የነበረ፣ ታቢዮች ሲያስጠነቅቁበት የነበረ ጉዳይ ነው ፎቶ ብሎ ማለት። እንዲህ ችላ ሊባል የሚገባ ጉዳይ። ዛሬ ፎቶ እኛ ተፈትነንበታል። በየቤቱ ሚስት አልቀረች፣ ባል አልቀረ፣ ልጅ አልቀረ፣ ሰራተኛ አልቀረ፣ አባት አልቀረ፣ እናት አልቀረ፣ ትልቅ አልቀረ፣ ትንሽ አልቀረ፣ ዳይ አልቀረ፣ ፎቶ ውስጥ ተዘፍቋል። አላህ ያዘነላቸው ሰዎች ሲቀሩ ፎቶ አልፎ ተርፎ እንደ ህክማ እየታየ ነው። ዛሬ ቁርአንና ሐዲስ መናገርና ማስተላለፍ ያለ ፎቶ ከሆነ ትክክል መልእክቱ አይደርስም። ሰዎች ደግሞ በትክክለኛ ሁኔታ አይረዱትም ፎቶን እስካላዩ ድረስ ወደ መባል ደረጃ ደርሰናል። አላሁል ሙስተዓን። ፎቶ ማየትና ፎቶ መታየት ህክማ ቢሆን ኖሮ አላህ ስብሓነሁ ወተዓላ የነቢያቶችን፣ የሰሃቦችን፣ የታቢዮችን፣ የትላልቅ አሊሞችን ፎቶ እንዲታይና በየጊዜው እንዲጎበኝ ያደርገው ነበር። ነገር ግን አላህ አደረገውም፣ አላህ አወገዘው። ነቢዩም በጥብቅ ነው ያወገዙት። እንዲሁም ደግሞ ከዚህ በፊት የነበሩ አሊሞች ክታቦቻቸውን ብናይ ባቡ ተሕሪም ሱራ፣ ሱራ ሐራም መሆኑን የሚገልጽ ባብ ነው ብሎ አስቀምጦታል። ዛሬ እኛ ጊዜው ከመርዘሙ አንጻርና ባጢል ከመደጋገሙ አንጻር የሚጠፉ ሰዎች ከመብዛታቸው አንጻር ፎቶን ህጋዊ ለማድረግ ጎንበስ ቀና እያለ ነው። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ነሃ አን ሰመን ደም፣ ነቢዩ ዓለይሂ ሰላቱ ወሰላም ደምንና ውሻን መሸጥን ከለከሉ። ነቢዩ ዓለይሂ ሰላቱ ወሰላም ወለድን የሚበሉና የሚያበሉ ጉባኤ ሰጪውንም ተቀባዩንም ፎቶ አንሺውንም ተራገሙ የአላህ መልእክተኛ ቡኻሪ በዘገበው ሐዲስ። እንዲሁም ደግሞ በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? የኽሩጁ ዑኑቁ ሚነ ናር፣ አንገት ይወጣል ከጀሃነም የውመል ቂያማ፣ የቂያማ ዕለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለሃ ለሷ ሲኖራት ዓይናኒ ቱብሲራኒ የሚመለከቱ አይኖች እያሏት ስትሆን ወኡዙናኒ ተስመዓኒ የሚሰሙ ጆሮዎች እያላት ስትሆን ወሊሳን የንጢቁ የሚናገር ምላስ ያላት ስትሆን የቁል ይላል እኒ እኔ ውክልቱ ተወክያለሁ ተሹሜያለሁ ትላለች። ቢተላፊን በሶስት ነገሮች ቢኩል ጀባሪን ዐኒድ በእያንዳንዱ አምባገነን በሆነ ሰው ላይ አላህ ወክሎኛል ትላለች። ወቢኩል መን ደዓ መዐ ላህ ኢላሃን አኸር ከአላህ ውጭ ሲጠራ በነበረ ሰው ላይ ተወክያለሁ ትላለች። ወቢልሙሰዊሪን እዚህ ጋር እኛ የፈለግንበት በቀራጮች በእነዚህ ሰዎች ተሹሜያለሁ ትላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ መልሳቸው የአላህ መልእክተኛ ምን አሉ? አን ኢብኑ ዐባስ ረዲየላሁ ዐንሁማ አነ ነቢዩ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዲህ ይላል፣ كل مصور في النار፣ እያንዳንዱ ፎቶ አንሺ ጀሃነም ውስጥ ነው አሉ የአላህ መልእክተኛ። يجعل له بكل صورة صورها نفسا፣ በእያንዳንዱ ፎቶ ባነሳው ነገር ላይ ሁላ ነፍስ ይደረግለታል፣ በዛ ላይም ደግሞ ይቀጣበታል አሉ የአላህ መልእክተኛ። الله المستعان። ዛሬ እኛ ይህ ፎቶ የሚባለው ነገር ተጠናውቶን ስንወለድ እንነሳለን፣ እንዲሁም ደግሞ ስናገባ እንነሳለን። አክሲዮን ጥሪ አድርገን ፎቶ እናነሳለን። የሆነ ነገር መገንባትና ማደራጀት ስንፈልግ ከፎቶ ነው የምንጀምረው። መስጂድም ስንመጣ ደግሞ ዳዕዋ ስናደርግ ፎቶ እንነሳለን። ሰደቃም ስንጠራ ፎቶ እናነሳለን። ስንጠራም እናነሳለን። ዑምራም ላይ ፎቶ እናነሳለን፣ እንነሳለን። ሐጅ ላይ ፎቶ እናነሳለን። ያ ሱብሓነላህ። አረ የማንነሳበት ቦታ፣ ሰዎች የማይነሱበት ቦታ ቀረ እንዲህ በአሁኑ ሰዓት። ምግብ ስናጎርስ ስንጎርስ እናነሳለን። ከልጆቻችን ጋር ተቃቅፈን ፎቶ እንነሳለን። ፎቶ እኮ እስልምና ላይ የተወገዘና የተጠላ ጉዳይ እኮ ነው። ለምንድን ነው የማናውቀው? ለምንድን ነው የማንገነዘበው? ለምንድን ነው የሚጠፉ ሰዎች የሚያታልሉ? ወላ የጉረነከ ከስረቱል ሐሊኪን እንዳሉት። ስለዚህ ፎቶን በጣም መጠንቀቅ አለብን። ነቢዩ በጣም በብዙ ሐዲሳቸው ነው ያወገዙት። በሌላ ሐዲሳቸው ደግሞ ምን ይላሉ የአላህ መልእክተኛ? عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال፣ የአላህ መልእክተኛ አሉ ትላለች፣ أشد الناس عذابا يوم القيامة፣ ቅጣት በጣም የሚበረታባቸው። እቺ ቅጣት ጀሃነም ሲባል ቅጣት ሲባል ዛሬ እኛ ቀለል አድርገን እያየናት ነው። እኛ ዛሬ ኦዲት ሲባል ደንገጥ እንላለን፣ እንቅልፍ እናጣለን። እንዲሁም ደግሞ የሆነ ነገር ከስረን በዚህ ጉዳይ የሆነ ነገር ነግደን ይህ ጉዳይ ክሳራን የሚያመጣብን ከሆነ ደንገጥ ብለን ነው የምንቆመው። ዛሬ ግን ስለ ጀሃነም ሲወራ ሲነገር፣ ቁርአን ሲቀራ፣ ሐዲስ ሲቀራ ተዋህደነዋል። ልክ አላህ ከዚህ በፊት የነበሩ ሰዎች እንደወቀሳቸው።
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون.
فطال عليهم الأمد فقست قلوبهم እንዳለው እነሱ ላይ ጊዜ ረዘመባቸውና ቀልባቸው ደረቀች እንዳለው فقست قلوبهم አለ አላህ። ቀልባቸው ደረቀ። ዛሬ እኛ ሐዲስ ቢነገር ቁርአን ቢነገር ሰሃቦች እንዲህ ነበር የሚጠነቀቁት፣ ሰሃቦች እንዲህ ነበር የሚሰሩት የሚባለው ነገር ቢደጋገምም ሊገባን አልቻለም። አላህ እንዲህ ብሏል ሲባል እኮ ዛሬ የኔ ሼክ እንደዚህ እያለ ነው፣ እሱ እንደዚህ ነው የተረዳው ማለት ጀመረ። ነቢዩ እንዲህ ብሏል ሲባል አይ የኔ ሼክ እኮ እያደረገው ነው፣ ሼክ እንትና እንደዚህ እያሉ ነው እያደረጉትም ነው ማለት ጀመረናል። አረ ሰሃቦች ሰለፎች እኮ ታቢዎች እንደዚህ ያልነበረ የሚያደርጉት፣ ነቢዩ እንደዚህ ነበር ተብሎ ሲነገር አይ የኔ ሼክ እኮ ለደሩራ ከሆነ ይቻላል፣ ችግር የለውም፣ ጊዜው የውድድር ጊዜ ነው፣ ጊዜው ሂላ የሚያስፈልገው ጊዜ ነው፣ ጊዜው በጣም በቴክኖሎጂ እየሰለጠኑበትና የመነጠቁበት ጊዜ ነው፣ ይህ ከጊዜው ጋር አብሮ የሚሄድ አይደለም ብሎኛል ኡስታዝ እያልን ራሳችን እንሸውዳለን። ቀርተናል የምንል ሰዎች፣ ቁርአንና ሐዲስ እናውቃለን፣ መንሃጅ ሰለፍ እናውቃለን የምንል ሰዎች እንዲህ ማለት እንዲህ መፈላሰፍ ጀምረናል። ወላ ሐውለ ወላ ቁወተ ኢላ ቢላህ። የቂያማ ቀን ቅጣት የሚበረታባቸው ሰዎች አሉ ነብዩ አለይሂ ሰላቱ ወሰላም፣ አለዚነ ዩዳሁነ ቢኸልቂላህ፣ ከሰዎች መካከል ቅጣት የሚበዛባቸው እነዛ በአላህ ፍጡር የሚፎካከሩ ናቸው አሉ ነብዩ አለይሂ ሰላቱ ወሰላም። አላህ እንደፈጠረው አይነት ሰው ለመፍጠር የሚሞክሩ ናቸው። ፎቶ የሚያነሱ ሰዎች ማለት ነው፣ የሚፈላሰፉ ሰዎች። ዛሬ ፎቶ ብሎ ማለት በእጅ የሚሳል ነው፣ ድሮ የነበረው ነው፣ የአሁኑን አያካትትም እያልን እንፈላሰፋለን። ዑለማው ሱና ሲጠየቁ ሁላቸው ምላሽ የሰጡት ፎቶ ነብዩ እስቲስና አላወጡም፣ ዑሙመን ነው ሀድም ያደረጉት ነብዩ አለይሂ ሰላቱ ወሰላም። ሸኽ ሳሊህ አልፈውዛን ምንድን ነው የሚሉት? ሱራ እስቲስና የሚወጣ የለም፣ ዑሙመን ነው ነብዩ አለይሂ ሰላቱ ወሰላም ያስቀመጡት። እስቲስና ወጥቷል መረጃ አለ የሚል ሰው ካለ ያምጣ ነው የሚሉት። ደግሞም አያመጣማ። አላህና ነብዩ አለይሂ ሰላቱ ወሰላም ሐራም ያደረጉለት ነገር እሱ ሐላል ሊያደርገው አይችልም። ከዚህ በፊት የነበሩ ሰዎችን እኮ አላህ የወቀሳቸው
اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون.
اتخذوا أحبارهم ورهبانهم أربابا من دون الله ሊቃውንቶቻቸውና ቀሳውስቶቻቸውን ሐራም የሆነውን ነገር ሐላል ሲያደርጉ እሰየው ብሎ ተቀበሉ። ሐላል የሆነው ነገር ደግሞ ሐራም ሲያደርጉባቸው እሰየው ብሎ ተቀበሉ። ዛሬ እኛ ከነሱ ጋር የምንመሳሰል ከሆነ አላህ ትልቅ ውርደትን ነው የሚያቀምሰው። ነብዩ የተናገሩበትን ጉዳይ እንዴት እኛ ቀለል አድርገን እናየዋለን? እንዴት ነብዩ አለይሂ ሰላቱ ወሰላም ያወገዙትን ፎቶ ዛሬ አንተ እንደ ህክማ ታየዋለህ? እንዴት ሰዎች ያንተን ፎቶ ካላዩና ያንተን ምስል ካላዩ ዳዕዋ አይገባቸውም ህክማ ነው ብለህ እንዴት ታቀርባለህ? አላህን አትፈራ? አላህን አትፈሪም? ሐራም የሆነ ነገር ሐላል ለማድረግ መሞከር ይሄ ትልቅ ውርደት አይደለም? አላህ ዘንድ የሚያስወቅስ አይደለም? ያ ሱብሃንአላህ። عن أبي هريرة رضي الله تعالى عنه قال አባ ሁረይራ ይላል እንደዚህ رضي الله تعالى عنه سمعت النبي صلى الله عليه وسلم የአላህን ነቢይ ሰማኋቸዋል يقول ሲሉ قال الله تعالى አላህ እንዲህ ብሏል ብሎ ሲናገሩ ሰማኋቸዋል። ይህ ሐዲስ አልቁድሲ ይባላል። ومن أظلم ማን በደለኛ አለ ይላል አላህ ممن ذهب يخلق خلقا كخلقي እኔ እንደፈጠርኩት ፍጥረት ለመፍጠር ከሚሞክር ሰው በላይ ማን በደለኛ አለ ብሎ አላህ ይናገራል። ሐዲስ አልቁድሲ ላይ فليخلق ይላል አላህ የሚችል ከሆነማ ይፍጠር ذرة أو ليخلقوا حبة أو ليخلقوا شعيرا እኔ የፈጠርኩት ለመፍጠር ከሚሞክር ሰው በላይ ማን በደለኛና ወንጀለኛ አለ ይላል አላህ። እስኪ ከቻለ ጎመን ዘርና እህል እስኪ ይሞክር፣ ወይንም የጎመን ዘር ፍሬን እስኪ ይሞክር፣ ወይንም ደግሞ እስኪ ገብስን ይፍጠር ብሎ አላህ እኮ እያስዋሸው ነው። አይፈጥርማ፣ መፍጠር አይችልም። ቡኻሪና ሙስሊም ዘግቦታል ይህንን ሐዲስ። ስለዚህ አላህ የዛተበትን ነገር ዛሬ እኛ ጥበብ አድርገን በፎቶ ላይ መታየትን ተዋውቦ ቀርቦ ለሰዎች መታየትን እንደ ህክማ እየቆጠርን ነው። ዛሬ መስጊድ ላይ ገብተን ትላልቅ ካሜራው ሞባይል ወጥቶ ተሰልፎ ፎቶ ስንቀርጽ ደስ ብሎ ነው የምንነሳው። ኮፍያችን እያስተካከል ጥምጣማችንን እያስተካከል ነው የምንነሳው። እና ያናል አናደርግም። ሱብሃንአላህ። ሼክ ሙቅቢል ምንድን ነው የሚሉት? መስጊድ ላይ እየመጣ ዳዕዋ ሲያደርግ እንድንቀርጸውና ቪዲዮ እንድናነሳው ይፈልጋል። ምን እናድርግ ብሎ ሲጠይቋቸው ምንድን ነው ያሉት? ከመስጊድ እንድታስወጡት ነው የምመክራቸዋል። ወደ ፍስክ፣ ወደ አመፀኝነት፣ ወደ አምባገነንነት እየጠራቸው ነው። አላህና ነብዩ ሐራም ወዳደረጉት ነገር እየጠራቸው ነው። ስለዚህ ከመስጊድ እንድታወጡት ነው የምመክራቸዋል። በሌላ አይሻ በዘገበችው ሐዲስ دخل علي رسول صلى الله عليه وسلم ነብዩ عليه الصلاة والسلام እኔ ላይ ገቡ አለች። ከዕለታት አንድ ቀን ሲገቡ መጋረጃ ሰርቼ ነበረ። መጋረጃው ላይ ፎቶ ነበረው አለች። ነቢዩ عليه الصلاة والسلام ሲያዩት ቀደሽ ጣያሉት። ፎቶን አጥፊው አሏት። አይሻም ቀደድኩት ነው የምትለው። ይህ ነው በቃ ህክማ ብሎ ማለት ባጢልን እንደ ባጢልነቱ ማስቀመጥ፣ ሐቅን እንደ ሐቅ ማስቀመጥ ነው ህክማ የሚባለው እንጂ ጥበብ የሚባለው እንጂ ባጢልን ወይንም ደግሞ ሐራም የሆነን ነገር በመጠቀም እኮ አይደለም ህክማ ሰዎች ወደ ሐቅ የሚመሩት። አላህን ልንፈራ ይገባል። ፎቶ ሐራም ነው በእስልምና ኡሙመን ሐራም ነው። በእጅ የሚቀረጽም በለው፣ በካሜራ የሚነሳም በለው፣ በሞባይል የምታነሳውም በለው ሐራም። ነቢዩ እስትስና አላወጡ ኡሙመን ሐራም ያደረጉት። ሐታ እኮ የኔ አመለካከት ሊቀበሉኝና ሊደግፉኝ ይችላሉ ብለህ በየቦታው ዙሪያውን ከምትፈልጋቸው አሊሞች እኮ እንደው ደሩራ ከሆነ ብሎ የሚያስቀምጥ እኮ ሰውየውን ብቻ ነው። ዛሬ አንተ መስጂድ ላይ የገቡት የደረሳዎችን ብዛት ለማሳየት እዚህ መስጊድ የው እንደዚህ ነን ለማለት ወይንም ደግሞ እንደዚህ አይነት ሼክ መጥቶ ነበር እንዲህ አይነት ደርሶች ገቡ ለማለት ህዝብ እኮ አይቀርብም። አንተ ዛሬ መስጊድ ላይ የገባው ሰው፣ ክታብ የያዘው ሰው፣ ጥሩ አለባበስ የለበሰው ሰው፣ የሚስቀውን ሰው፣ ጥያቄ የሚያቀርበውን ሰው፣ ለስብሰባ ቀርቦ አስተያየት የሚሰጠው ሰው ምን ቀረ ፎቶ ለማንሳት? ሱብሃንአላህ። ስለዚህ ፎቶ ብሎ ማለት እኮ ሸር ነው። ከዚህ በፊት የነበሩ ሰዎች ወደ አምልኮ የገቡበት ጉዳይ ነው ፎቶ። በእያንዳንዱ ክታብ ብንሄድ ስለ ፎቶ ሐራምነት የሚናገር ባብ ተብሎ እኮ ተቀምጧል። ዛሬ እኛ መጥተን እስቲስና ማውጣት እንፈልጋለን። ይህ ሲቀር ማለት እንፈልጋለን። ዑለማው ሱና ፎቶ አይቻልም ደሩራ ለሆነ ጉዳይ ካልሆነ በስተቀር። ለምን አላህ ግልጽ አደረገላችሁ ሐራምና ሐላልን ግዴታ የሆነባችሁ ነገር ሲቀር እያለ ነው አላህ ቁርአን ላይ የተገደዳችሁበት ነገር ሲቀር መታወቂያን የመሰለ ከአንድ ሀገር ወደ አንድ ሀገር ለመሸጋገር ፓስፖርት ያስፈልጋል። ፓስፖርትን የመሰለ እነዚህ ግዴታ የሆኑ ነገሮች ሲቀሩ ሌላው ፎቶ መነሳት ሐራም ነው። ዛሬ እኛ ፎቶ መነሳት በየቦታው ፎቶአችን ማስለጠፍ፣ በየፌስቡኩ መለጠፍ፣ በየዋትስአፕ group ኡ መልቀቅ፣ በየቴሌግራም group ኡ መልቀቅ፣ ፎቶን መልቀቅ እንደ ህክማ እየቆጠር ነው።
ከዛ በኋላ ሰዎች እያዩ የእኛን ፎቶ፣ ሴቶች ፎቶን አይቶ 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 መጨረሻ ላይ ማሻአላህ ኡስታዜ በጣም ደስ ይላል ብሎ ይለቁልሃል፣ አንተን ደስ ይላል። ሴቶችንም ደግሞ የወንዶችን ፎቶ እንዲላመዱ፣ ወንዶችን መልካቸውንና ሁኔታቸውን፣ አከናወናቸውን፣ አነጋገራቸውን፣ ባህሪያቸውን፣ ሁሉ ነገራቸውን ቁጭ ብሎ እንዲያዩ እያላመድናቸውም ጭምር መሆኑን መርሳት የለብን። ስለዚህ አላህ ልንፈራው ይገባል። ፎቶ ሐራም ነው በስም አላህና ነብዩ ሐራም አድርጎታል። አላህና ነብዩ ዓለይሂ ሰላቱ ወሰላም ሐራም ያደረጉትን ሐላል የሚያደርግ አካል የለም። የአንተ ሼኽ ስለሆነ፣ አንተ የምትቀራበት ኡስታዝ ስለሆነ፣ አንተ የምትወደው ሼኽ ስለሆነ እሳቸው እንዲህ ይላሉ ማለት አይሆንም። ለምን? ከደሊል ከቁርአን ከሐዲስ ከነብዩ ዓለይሂ ሰላቱ ወሰላም በኋላ ግልጽ የተቀመጠ ሐዲስና ቁርአን ያለው ነገር ላይ ማግራራትና ሂላን የሚፈልግ ሰው በግልጽ ጥመት ውስጥ የገባ ሰው ነው ብሎ የሰለፊይና የሱና አሊሞች አስቀምጦታል። ከቁርአንና ከሐዲስ በኋላ የሚፈለግ ሂክማና ጥበብ ጥመት ነው። ስለዚህ ፎቶን በጣም መጠንቀቅ አለብን። ዛሬ 3 እና 4 ሞባይላችን ላይ የሞላ ፎቶ ነው። ቤታችን ስንገባ ፎቶ ነው። ስለዚህ አላህ ልንፈራው ይገባል። ይህ እስልምናን ያስወቅሳል። በጣም የተወገዘና የተጠላ ነገር ነው። በሌላ ሐዲሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አን ዐብደላህ ኢብኑ ዑመር ረዲየላሁ ተዓላ ዐንሁማ፣ አላህ መልካም ስራቸውን ይውደድላቸውና፣ አኽበረኒ አነ ረሱል ሰለላሁ ዐለይሂ ወሰለም ቃል፣ ነገረኝ የአላህ መልእክተኛ ብለዋል። إن الذين يصنعون هذه الصورة يعذبون يوم القيامة يقال لهم أحيوا ما خلقتم። እነዛ ይህንን ስራ የሚሰሩ ሰዎች የቂያማ ቀን ይቀጧታል አሉ የአላህ መልእክተኛ። يقال لهم ለነሱ ይባላል أحيوا ما خلقتم፣ የሰራችሁት ነገር ሕያው አድርጉት ተብሎ የቂያማ ቀን ይጠየቃል። ግዴታ ውስጥ ይገባሉ። አላህ ያስገድዳቸዋል። የማይችሉት ነገር ውስጥ ይገባሉ የቂያማ ቀን። ቅያማ ቅያማ ጀሃነም ሲባል ዛሬ እኛ ተዋህደ ነው የግል ቤታችን አድርገ ነው እማትቀርች ሞትም የማይቀር ነው። ቀብር ላይ ጥያቄና መልሱም የማይቀር ነው። የቂያማ ቀን ራቁት አላህ ዘንድ መሰብሰቡም የማይቀር ነው። ጀሃነም ጀነት መሃል ላይ መዳኘትም የማይቀር ነው። ከፊሉ የጀሃነም ከፊሉ የጀነት መሆንም የማይቀር ነው። የአላህ ሁክም ደግሞ የማይቀር ነው። ስለዚህ የቂያማ ቀን መዋረዳችን አይቀርም። ከመዋረዳችን በፊት ለራሳችን ስንል እንጠንቀቅ። ለ group፣ ለቡድንተኝነት፣ ለሼኻችን እና ለምናውቀው ሰው ሳይሆን መፎከርና መጣጣር፣ መሮጥ፣ መጨፈር ያለብን ለሐቅ። ዛሬ እኛ ባጢልን ሐቅ ለማድረግ ወይም ደግሞ ባጢልን ሐቅ አስመስሎ ለማቅረብ ጎንበስ ቀና ብንል ብናሴር የእኛን ሴራ አላህ ያከሽፈዋል። የሚገባንን ቅጣትም ደግሞ ያቀምሰናል። የማይቀር ከዚህ በፊት የነበሩ ሰዎችም አልቻሉ። عن أبي طلحة رضي الله عنه قال سمعت رسول الله صلى الله عليه وسلم፣ አቢ ጠልሓ በዘገቡት ሐዲስ የአላህ መልእክተኛ ሲሉ ሰማኋቸዋል። يقول ሲሉ لا تدخل الملائكة بيتا فيه كلب ولا صورة تماثيل፣ መላኢካ ፎቶ ያለበትን ቤት አይገባም አሉ የአላህ መልእክተኛ። አይገቡም መላኢኮች። ውሻ ያለበትና ፎቶ ያለበት ቤት መላኢኮች አይገቡም አሉ የአላህ መልእክተኛ። ቡኻሪና ሙስሊም ዘግቦታል ይህንንም ሐዲስ። ስለዚህ ይህንን አይነት ሐዲስ ያለበትን ጉዳይ መዳፈር ምንኛ ይከፋል። ከመዳፈርም ደግሞ አልፎ ተርፎ የዲን አካል አድርጎ ማቅረብ ደግሞ ምንኛ ያስጠላል። ትላንትና ኢኽዋኖች በፎቶ ላይ ተዘፍቆ የሚሰሩትን ነገር በሙሉ በፎቶ ሲለቁ እኛ ስናስጠነቅቅና ስንጠነቀቅ ሰዎች እንዳይቀርቡ ስናደርገው የነበረውን ጉዳይ ጊዜው ከመርዘሙና ከመላመዳችን የተነሳ እኛም እንደ ህክማ አድርገን እናቀርባለን። ሱብሓነ ለዚ ሐይ ላ የሙት ወላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ ፎቶ ሐራም ነው። በጣም የሚጠፉ ሰዎች በዝቶ ከመስራታቸውና እዛ ውስጥ ከመዘፈቃቸው አንጻር ሐላል ሊሆን አይችልም። ፎቶ መነሳት የጥፋት መንገድ ነው። በቪዲዮም በለው በካሜራም በለው በሞባይልም በለው በእጅም የሚሰራ በለው ፎቶ ፎቶ ነው፣ ሐራም ነው። እስትስና የሚወጣለት የለም ብሎ ልክ ሼክ ሳሊህ አልፈውዛን እንዳስቀመጡት ማለት ነው። ደሩራ ወደ አስገደደው ጉዳይ ሲቀር ፎቶ ሐራም እና ልንጠነቀቅ ይገባል። ዳዋ እኮ የሚዳረሰው ነቢያቶች ያደረጉት ዳዕዋ እስከ ቂያማ ቀን ድረስ ይቆያል። እንዲሁም ደግሞ ትላልቅ አኢማዎች እነ ኢብኑ ተይሚያ፣ እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ፣ እነ ኢማሙ አሕመድ ፈትዋቸውን አሳይቶ እኮ ለህዝብ ታይቶ እኮ አይደለም ዳዕዋቸውን ተሻረ የሆነ። ሐቅን በመያዛቸውና ሐቅን ግልጽ በማድረጋቸው ባጥልን በማውገዛቸውና ሐቅ ላይ በመጽናታቸው ነው ዳዕዋቸው ዓለምን ያዳረሰላቸው እንጂ ፎቶ በማሳየት አይደለም። አላህን ፈርተን ልንጠነቀቅና ኡማውን ልናስጠነቅቅ ይገባል። ሰሃቦች እኮ ሙንከርን ኢንካር ያደርጉ ነበር፣ ሙንከርን ይርቁ ነበር፣ ሙንከርን አይዳፈሩም ነበር። ዛሬ እኛ ፊልሙን የምናያለን፣ ዳዕዋ ስም ደግሞ የማንገባበት የለም። ትርምስ ነው ቤታችን። መኝታ ቤት አይቀር፣ ሳሎን አይቀር፣ እንግዳ ክፍል አይቀር። ስለዚህ አላህን ልንፈራው ይገባል። ፎቶ ልንጠነቀቅ ይገባል። ዛሬ እኮ በየቤቱ ሴቷ ታያለች ፎቶ። ይሄ እንዴት ያምራል ይባላል። ይሄ ኡስታዝ ሲናገሩ ደስ ይልባቸዋል፣ እጃቸው ሲያነሱ ያምርባቸዋል ይባላል። አለባበሳቸው እንዴት ያምራል ይባላል። አይሳቸው ላይ ነው ጥምጣም የሚያምረው፣ ውበታቸው እንዴት ደስ ይላል ይባላል። ህጋዊ አድርገን እያወራን ነው። ስለዚህ አላህን ልንፈራው ይገባል። ልጆቻችን ከእንዲህ አይነት አስጠሊና አስጸያፊ ከሆነ ነገር ልናስጠነቅቃቸው ይገባል። ሚስቶቻችን ልናስጠነቅቃቸው ይገባል። ራሳችን ልንጠነቀቅ ይገባል። ሞባይላችን ከፎቶ ልናጸዳ ይገባል። ቤታችን ከፎቶ ልናጸዳ ይገባል። በሌላም ሐዲሳቸው ነብዩ عليه الصلاة والسلام نهى عن الصورة ስለ ፎቶ ከለከሉ ነብዩ عليه الصلاة والسلام في البيت በቤት ውስጥ፣ ونهى الرجل أن يصنع ذلك ወንዶችንም ይሄን ጉዳይ እንዳይሰሩ አስጠነቀቁ። የአላህ መልእክተኛ ነብዩ ካስጠነቀቁ በኋላ ከዛ በኋላ ምን ትፈልጋለህ? አንተ ዛሬ ሲያስቀራ የነበረ ሼክ መጥቶ ችግር የለውም ያው ለዳዕዋ ለሂክማ ነው፣ ከጊዜው አንጻር ኢኽዋኖቹ በጣም ሰውን በፎቶ ይዞታሉ፣ በጣም የሚያማምሩ ወጣቶችን እያመጡ ስለሆነ እኛም እንፎካከር። ይሄ ነው እንዴ ነብዩ ከለከሉ? ሕክማ ብሎ ማለት እኮ ቁርአን ሐዲስ የተናገረውን ነገር በስነ ስርዓት ማድረስ እኮ ነው። የመጣውን ነገር ባለበት እኮ ነው ማስቀመጥ ሕክማ ብሎ ማለት እንጂ ከሰዎች ጋር በመፎካከር ነው እንዴ? ዛሬ ኢኽዋኖች እኮ ጭራሽ አልፎ ተርፎ ሴቶችን እያቀረቡልህ ነው። አንተም ነገር ልታቀርብ ነው። ሱፊዮች ሴቶችን እያቀረቡ ነው። ዳኢ ነው ብሎ ሴቶችን ሚዲያ ላይ እያቀረቡልህ ነው። አንተም ልታቀርብ ነው ነገር። ኧረ አላህን እንፍራ። ብንጠነቀቀው ተጠቃሚዎች ነን። ብንዘፈቅበት ደግሞ ራሳችን ነው የምንጎዳው፣ ማንንም አንጎዳ። عن أبي سياج قال قال لي علي رضي الله تعالى عنه አልይ ለኔ አለኝ ألا أبعثك አልክህም እንዴ على ما بعثني عليه رسول الله صلى الله عليه وسلم ነቢዩ በላኩኝ በሆነ ጉዳይ ላይ አልክህም እንዴ አለኝ። ላከኝ ጠየቀኝ፣ አልክህም እንዴ ብሎ ጠየቀኝ። ألا تدع صورة إلا طمستها ፎቶን እንዳተው ብትቆርጠው እንጂ አለኝ። ولا قبرا مشرفا إلا سويته ከፍ ያለ ቀብርን ብታስተካክለው እንጂ እንዳተው ብሎ ላከኝ። ነቢዩም እሱን ስለላኩት ማለት ነው። ዛሬ ቀብርም ስንሄድ እንካራ እናደርገው። ሰዎች ሼክ እንትና ብሎ ይጽፋሉ። በዚህ ቀን ሞቱ፣ በዚህ ቀን ወጡ፣ በዚህ ቀን ወረዱ፣ እንዲህ አይነት ሰዎች ነበሩ ብሎ ይጽፋሉ በየግድግዳው በየቀብሩ። ቀብር ላይ የሚሰሩ ቢድዓዎች የከፉ ናቸው። ቀብር ላይ ስም የተጻፈ ደረጃ ከፍ እያደረጉ ቤት እየሰሩ ይሰግዳሉ፣ አፈሩን ይበላሉ፣ ይተሻሻሉ፣ በረካን ይፈልጋሉ። ለራሳቸው ቀብር ውስጥ የገቡ ሰዎችን ማርታን ይጠይቃሉ። አላሁ ልሙስተዓን። ኢማም ሙስሊም ዘግቦታል ይህን ሐዲስ። ይህንን ያህል የአላህ መልእክተኛ አውግዞታል ፎቶ። ሰሃቦችም እንደዚሁ ሲጠነቀቁት ነበረ። ፎቶ ማንሳትም ይሁን መነሳት በእጅ የተሰራም በለው በዘመናዊ ካሜራዎችም በለው በሞባይልህም በለው የምታነሳው ነገር አዛና ጣጣን ይዞብህ ይመጣል። ዛሬ ፍልስፍና ውስጥ ገብተናል። የአሁኑ ፎቶ እንደ ጥላ ነው የሚታየው ይልሃል ይመጣል። ፎቶ ቤት ሂደህ ጥላዬን አንሳልኝ ነው የምትለው ወይስ ፎቶ አንሳኝ ነው የምትለው? ይስቅብሃል ጥላዬን አንሳልኝ ብትለው። ዛሬ አንተ ትፈላሰፋለህ፣ እንፈላሰፋለን። ነቢዩ ዓለይሂ ሰላቱ ወሰላም የፈለጉበት በእጅ የሚሳለውን ነው። ይህንን አይመለከትም። ያ ሆኖ እንደ ጥላ ነው፣ ወይንም ደግሞ ውሃ አቅርበህ እንደዚህ ፊትህን እንደምታየው ነው። ይህን ነፍሳችን ነው የምንሸውደው። ህፃን ልጅ እንኳን ብንጠይቀው የሚሰጠን ምላሽ ትክክለኛ ምላሽ ነው የሚሆነው። ስለዚህ ራሳችን መሸወድ የለብንም። ፎቶ መራቅ አለብን ከፎቶ በሽታ። ፎቶ ተጠናውቶናል። ልጆቻችን አልቀሩ፣ ሴቶች አልቀሩ፣ ሽማግሌ አልቀረ፣ ደረሳው አልቀረ፣ ነጋዴው አልቀረ፣ በፎቶ ተለፈነ። Profile የምናደርገው ፎቶ ነው። ሞባይላችን ከኪሳችን ስናወጣ የምናየው ፎቶ ነው። ቤት ሲገባ ፎቶ ነው። ሐታ እንደ ካፊሮች ደግሞ በየግድግዳ ፎቶአችን ቤታችን ላይ አሰርተን መለጠፍ ጀምረናል። አላህን ልንፈራ ይገባል። ፎቶ በጣም አስጠሊና ከባድ የሆነ ጉዳይ። አንተ ዛሬ አንተን የሚደግፍ ሼክ ስታገኝ ባንዲራ ይዘህ በየቦታው እያውለበለብክ ትኖራለህ። ቁርአንና ሐዲስን በትክክል ተገንዝቦ አምጥቶ የሚነግሩህን ደግሞ አይ እሳቸው እኮ እንደዚህ ብለዋል፣ ነገሩ ኺላፍ አለው፣ እሳቸው ይደግፋሉ፣ እኔ አልደግፍም፣ ስለዚህ አብረን ብንሄድም ችግር የለውም፣ የተወሰነው ፎቶ መነሳትን ይደግፋል፣ የተወሰነው አይደግፍም። ይህ ትርምስ ከየት ይመጣል? ቁርአን ሐዲስ መረጃ መጥቶ እኮ ሌላን ሌላና ሌላን እኮ ኺላፍን መፈለግ እኮ ጥመት ነው ብሎ አሊሞች አስቀምጦታል። ለምንድን ነው አላህ የማንፈራው? ለምንድን ነው ኡማውን የምንሸውደው? ከፎቶ ማስጠንቀቅ መቻል አለብን።
ከፎቶ የሚያስጠነቅቁ ሰዎችን ደግሞ እንዳተሳሳቱ ወይም ደግሞ ጃሂሎች እንደሆኑ እንዳልገባቸው አድርጎ ደግሞ ማቅረብ ምንኛ ይከፋል። ከትላልቅ ከከባባድ ወንጀሎች ነው የሚቆጠረው ፎቶ ማንሳትና መነሳት። ጀሃነም ውስጥ ሊከቱ ከሚችሉ ነገሮች አንደኛው ነው ፎቶ። ስለዚህ አላህን ልንፈራና ልንጠነቀቅ ይገባል። ፎቶ መራቅን አለብን፣ ማስጠንቀቅ አለብን፣ መሸሽ አለብን፣ መፍራት አለብን። አላህም ማስጠንቅቋል፣ ነብዩ አለይሂ ሰላቱ ሰላም ማስጠንቅቋል። ሰሃቦችም ሲጠነቀቁና ሲያስጠነቅቁት የነበረ ጉዳይ ነው። ታቢዮችም እንደዚሁ፣ እንዲሁም ደግሞ ትላልቅ አሊሞችም ሲያስጠነቅቁትና ሲጠነቀቁት የነበረ ጉዳይ ነው። መንሀጅ ሰለፍ ላይ ጽናትን አላህ ይስጠን። ባጢልን ከመደገፍና ሐቅን ከማውገዝም ደግሞ አላህ ይጠብቀን። ከጅህልናም አላህ ነፃ ያውጣን። ከአጥማሚዎችም አላህ ይጠብቀን። ከነሱ መርዝም ኡማውንም እኛንም አላህ ይጠብቀን። ሐቅ ላይ ያጽናን። በሰማነው የምንጠቀም አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።